የተወደዳችሁ የአውደ ምስጢር የግዕዝና ቅኔ ጉባኤ ተሳታፊዎች፣ ተከታታዮች እንደምን ዋላችሁ፣ እንደምን ሰነበታችሁ። የአምላካችን የእግዚአብሔር ቅዱስ ስሙ የተመሰገነ ይሁን። አልፎ አልፎ እያዘጋጀው የማስተላልፈውን የጎዳና ቅኔ በመጪው የሱባኤ ጊዜ ለመቀጠል የተመቻቸ ጊዜና ሁኔታ ላላችሁ ደቀ መዛሙርት እንዲሁም ተከታታዮች እንዲሁም በማሰብ ጥቂት የጎዳና ቅኔዎችን ወይም ቅኔ መንገዶችን ይዤ ቀርቤያለሁኝ። 36ኛው ጎዳና ቅኔ ላይ ነበርን ከዚህ በፊት የቆምነው። ዛሬ በዚህ ቪዲዮ ከ37 እስከ 39 ድረስ የሚቀጸሉትን ሶስት ቅኔያት እንመለከታለን ማለት ነው። 37ኛው የጎዳና ቅኔ አመፀኛ ዳኛ ይባላል። የጎዳና ቅኔው ስም። ቅኔው ማርያም ወይን ተብሎ በመነሻ ቃሉ ተለይቶ ሊጠራ ይችላል። ጉባኤ ቃና ቅኔ ነው። እንዲህ ይላል። ማርያም ወይን ስኩራነ ነገሥት ሥላሴ ህልወ ፍቅረ ሰብእ ጣዕም ጥዕምተ ልሳን ውዳሴ። እደግመዋለሁ። ማርያም ወይን ስኩራነ ነገሥት ሥላሴ ህልወ ፍቅረ ሰብእ ጣዕም ጥዕምተ ልሳን ውዳሴ። ፍቺው ትርጉሙ የሰው ፍቅር ጣዕም፣ በሰው ፍቅር ጣዕም ያሉ ነገሥት ሥላሴ፣ ሥላሴ ነገሥት፣ ሥላሴ ነገሥት የሰከሩባት ማርያም ወይን፣ ማርያም ወይን ለአንደበት ውዳሴ ወይም ምስጋና የጣፈጠች ናት። መፍታት ስንጀምር ከሁለተኛው ቤት ህልወ ፍቅረ ሰብእ ከሚለው እንጀምራለን። ህልወ ፍቅረ ሰብእ ጣዕም፣ በሰው ፍቅር፣ ፍቅረ ሰብእ የሚለውን በሰው ፍቅር ጣዕም ያሉ ነገሥት ሥላሴ፣ ሥላሴ ነገሥት፣ ሥላሴ ነገሥት የሰከሩባት ማርያም ወይን፣ ማርያም ወይን ጥዕምተ ልሳን ውዳሴ። ወደ ሁለተኛው ቤት ተመልሶ ለአንደበት ውዳሴ የጣፈጠች ናት። ፍቺው ይሄ ነው። ሙያ ለመስጠት የሚከብድ አይደለም። ህልወ ለሥላሴ ነገሥት የሚቀጸል ነው። ስኩራን ማርያም ወይን ለሚለው የሚቀጸል ነው። ጥዕምት ያው ውእቱን መርምሮ የሚያስር ነው። ምሳሌዎቹ ብዙ ናቸው። ነገሥት ሥላሴ፣ ማርያም ወይን፣ ፍቅር፣ ጣዕም፣ ልሳን፣ ውዳሴ እነዚህ ሁሉ ተመስለው ሙያ ሙያቸውን ይይዛሉ ማለት ነው። አመፀኛ ዳኛ የተባለበት ምክንያት ለብዙ ሊቀጸል የሚገባው ስኩራን ለአንድ ተቀጽሏል። ማርያም ወይን ለሚለው ስኩራን የሚለው ማለት ነው። ሥላሴ የሰከሩባት። ሁለተኛ ደግሞ ህልወ ፍቅረ ሰብእ የሚለው ህልው ለሥላሴ ነገሥት ነው የተቀጸለው፣ ግን የአንድ የሩቅ ወንድ ድርሻ ነው ማለት ውስጠ ዘለው ለአንድ ወንድ የሚቀጸል ብቻ ሆኖ ሳለ ነገር ግን ለነገሥት ሥላሴ፣ ለሥላሴ ነገሥት ተቀጽሎ ስለምናገኘው አመፀኛ ዳኛ ይባላል። ያው የማይገባ ፍርድ ዕዳ የሚያሸክም ለማለት ነው አመፀኛ ዳኛ የሚባለው። ስለዚህ የቅጽሉ ያልተስተካከለ ቅጽል ሆኖ ስለተቀጸለ አመፀኛ ዳኛ ተብሏል ማለት ነው። መልካም፣ ወደ ሁለተኛው እናልፋለን። ሁለተኛው ለዛሬ ሁለተኛ ማለት ነው። 38ኛው ጎዳና ቅኔ የጋን መብራት ይባላል የስያሜው። የቅኔው ልዩ መታወቂያ ወልደ ዘጴጥሮስ የሚለው የራሱ የቅኔው መነሻ ቃል ይሆናል ማለት ነው። ቅኔው ዕዝል ክብርኢቲ ነው። ንባቡ እንዲህ ይላል። ወልደ ዘዘጴጥሮስ ዮናስ ነጻሪ መገብተ መስቀል ምናሴ አዕይንተ ፀሐይ ዖዝያን ወአዛርያስ ብናሴ ተዐደወ ገብረ እግዚአብሔር ሙሴ ቆመ ገብረ ዕራቆ በጽንፈ ሀገር ሥላሴ። ንባቡን አንድ ጊዜ ደግመዋለሁ። ወልደ ዘዘጴጥሮስ ዮናስ ነጻሪ መገብተ መስቀል ምናሴ አዕይንተ ፀሐይ ዖዝያን ወአዛርያስ ብናሴ ተአደወ ገብረ እግዚአብሔር ሙሴ ቆመ ገብረ ዕራቆ በጽንፈ ሀገር ሥላሴ። ፍቺውን ስንፈታ ከመጀመሪያው ቤት የመጨረሻው ንባብ ላይ እንጀምራለን። መገብተ መስቀል ምናሴ ከሚለው ማለት ነው። የመስቀል ምናሴ መጋቢዎች ወደ ሁለተኛው ቤት ይዘን እንሄዳለን። የኦዚያን ፀሐይ ወይም የፀሐይ ዖዝያን እና የአዛርያስ ጨረቃ አይኖች። የመስቀል ምናሴ መጋቢዎች የሆኑ የፀሐይ ዖዝያን እና የአዛርያስ ጨረቃ አይኖች። የፀሐይ ዖዝያን እና የአዛርያስ ጨረቃ አይኖችን ያየ፣ ወደ አንደኛው ቤት ተመልሰን ነጻሪ የሚለውን ማለት ነው። ያየ የሚያይ ዮናስ ጴጥሮስ። ዮናስ ጴጥሮስ፣ ዮናስ ጴጥሮስ ውስጠኛውን ዘ ይዘን ተአደወ የተደፋፈረውን፣ የተሻገረውን፣ የተደፋፈረውን ውስጠኛው ሁለተኛውን ዘ ይዘን የመጀመሪያውን ዘ ይዘን ደግሞ ገብረ ያደረገ እግዚአብሔር ሙሴ። እግዚአብሔር ሙሴ የእግዚአብሔር ሙሴ ልጅ ወልድ አለ። ወልደ እግዚአብሔር ሙሴ እንደማለት ነው። ቦታቸውን ሲለቁ እግዚአብሔር ሙሴ ልጅ ቆመ ገብረ ዕራቆ በጽንፈ ሀገር ሥላሴ፣ በሥላሴ ሀገር ዳርቻ እንደ ባሪያ፣ ገብር ያለውን እንደ ባሪያ ከመን አውጥተን እንደ ባሪያ ራቁቱን ቆመ ወይም ብቻውን ቆመ፣ ራቁቱን ቆመ ብለን መፍታት እንችላለን፣ እንፈተዋለን ማለት ነው። አንድ ጊዜ መልሳለሁ። የመስቀል ምናሴ መጋቢዎች ሹሞች ወይም መገብት የሆኑ የፀሐይ ዖዝያን እና የአዛርያስ ጨረቃ አይኖች። የፀሐይ ዖዝያን እና የአዛርያስ ጨረቃ አይኖችን ነጻሪ የተመለከተ የሚመለከት ዮናስ ጴጥሮስ። ዮናስ ጴጥሮስ ተአደወ ያለውን ይዘን የተደፋፈረውን ገብረ ያለውን ደግሞ ይዘን በመጀመሪያው ዘ ያደረገ እግዚአብሔር ሙሴ፣ የእግዚአብሔር ሙሴ ልጅ በሥላሴ ሀገር ዳርቻ፣ በጽንፈ ሀገር ሥላሴ ያለውን ዳርቻ ገብረ እንደ ባሪያ ቆመ፣ ቆመ ራቁቱን፣ ራቁቱን ቆመ ማለት ነው። እሺ፣ የጋን መብራት ማለት የተባለበት ምክንያት ያው በተደፋፈረውን አደረገ እያለ በበቂ አድርጎ ንባቡን ያማረ የተዋበ አድርጎ የተነገረን ቅኔ፣ ነገር ግን በውስጡ ያለውን ምስጢር፣ በውስጡ ያለውን መልእክት በግልጽ ወደ ውጭ ሳያሳየን ስለቀረ የተደፋፈረውን ያደረገ ብሎ ያው የጋን መብራት ይባላል ማለት ነው። ብርሃኑ በውስጡ የተከተተ፣ ሚስጥሩ በውስጡ የቀረ፣ በውጭ ፍንትው ብሎ ጎልቶ ያልታየ ለማለት ነው። የጋን መብራት ሲባል እንደዚያ ነው። ይሄን ስለሚመስል ነው የጋን መብራት የተባለው። ሙያ በመስጠት ደረጃ ያው መደበኛውን የዚህን ዘመን ቅኔ ሙያ አሰጣጥ የጠበቀ ነው። እውነት ለመናገር እንደ ሌሎቹ የጥንት ቅኔ ወይም የጥንት ዘመን ቅኔ ለሙያ የሚያስቸግር ወይም ሙያ ያልጠበቀ አይደለም ማለት ነው። ወልድ የቅኔ ባለቤት መሆኑ ነው። እንደ ባሪያ ቆመ የተባለው እሱ ነው። የመጀመሪያው ዘ ገብረን እንዳያስር ጠብቆ ለእግዚአብሔር ሙሴ የሚቀጸል ነው። ሁለተኛው ዘ፣ ውስጠኛው ዘ፣ ዘ ጴጥሮስ ዮናስ የሚለው ማለት ነው። ተአደወን እንዳያስር ጠብቆ በቂ ነው ማለት ነው። የገብረ ተሳቢ ይሆናል። በቂነቱ በቂ ሆኖ በገብረ ይሳባል ማለት ነው። ጴጥሮስ ዮናስ ምሳሌ ነው። የተአደወ ባለቤት ነው። ነጻሪ ለጴጥሮስ ዮናስ የሚቀጸል ነው። መገብት መስቀልና ምናሴን ሰምና ወርቅ አድርጎ ለአዕይንት ይቀጸላል። አዕይንት ለነጻሪ ይሳባል። ፀሐይ ዖዝያን፣ አዛርያስ ምናሴ፣ እነዚህ ደግሞ ሁለቱም እርስ በርሳቸው ተመስለው ለአዕይንት ዘርፍ ይሆናሉ። ተአደወ የመጀመሪያው ዘ ይጠብቀዋል እንዳያስር፣ ገብረን ሁለተኛው ዘ ይጠብቀዋል። እግዚአብሔር ሙሴ የወልድ ዘርፍ ይሆናል ማለት ነው። ወልደ እግዚአብሔር ሙሴ ብለን ስለፈታ ነው። ቆመ ማሰሪያ አንቀጽ ነው። ገብር አገባብ የሚወጣበት ነው። ከመ ይወጣበታል ማለት ነው። ደቂቅ አገባብ ተራቆ ብቻውን ለብቻው፣ ይህም አገባብ የሚወጣበት ነው። ወሳቢ ሊሆን ይችላል። ጽንፈ ሀገር፣ ሀገር ሥላሴ ምሳሌ ሆነው እንግዲህ ለጽንፍ ዘርፍ ሆነዋል ማለት ነው። በያው አገባብ ነው። በዚህ ምክንያት ነው በሙያ አሰጣጡ ላይ ምንም ከአሁን ዘመን ቅኔ የተለየ አይደለም፣ ግልጽ ነው ያልኩበት ምክንያት ነው። እሺ፣ ወደ ሶስተኛው ቅኔ እናልፋለን። 39ኛው ጎዳና ቅኔ እግረ ዖፍ ሰረዝ ይባላል። እግረ ዖፍ ሰረዝ። ሖረ ወኢሖረ ብሎ ስለሚጀምር ቅኔው በዚሁ ቃል ያው ተለይቶ ይጠራል፣ ይታወቃል ማለት ነው። ቅኔው ዋዜማ ነው፣ የዋዜማ ቅኔ ነው። ንባቡ ይህን ይመስላል። ሖረ ወኢሖረ በዘሖረ ስምዖን መቄዶናዊ ተሀጕሎ ስምዖን ካልኡ ለስምዖን ዘእብሎ ወበዘአንጸረ ጴጥሮስ ፍና ጳውሎስ ተሣህሎ መአብስ ልዮን ላእከ ኀይሎ አእምሮሁ አኮኑ ኢሀሎ። ንባቡን ደግመዋለሁ። ሖረ ወኢሖረ በዘሖረ ስምዖን መቄዶናዊ ተሀጕሎ ስምዖን ካልኡ ለስምዖን ዘእብሎ ወበዘአንጸረ ጴጥሮስ ፍና ጳውሎስ ተሣህሎ መአብስ ልዮን ላእከ ኀይሎ አእምሮሁ አኮኑ ኢሀሎ። አዎ፣ ንባቡ ይሄን ይመስላል። ወደ ትርጉሙ ስንሄድ ከሁለተኛው ቤት ጀምረን ከቤት መምቻው ተነስተን እንፈታዋለን። ለስምዖን ዘእብሎ ከሚለው፣ እብሎ ሀገር ነው፣ የቦታ ስም ነው። የእብሎ ሰው ስምዖን፣ የስምዖን ካልኡ ሁለተኛ ወይም ባልንጀራ ጓደኛ ስምዖን፣ የመጀመሪያው ስምዖን ነው። ስምዖን ሖረ በዘሖረ ስምዖን የሚለውን ወኢሖረን ብቻ እናቆይና ሖረ በዘሖረ ስምዖን መቄዶናዊ ተሀጕሎ፣ ስምዖን መቄዶናዊ በሄደበት ጥፋት፣ ጥፋት ሄደ፣ ሖረ ሄደ። ከዋዌ በኋላ ደግሞ ያሉትን አንድ ላይ አድርገን እንፈታለን። ወኢሖረ ከአንደኛው ቤት ወኢሖረ የሚለው ቀርቶናል። ከዛ ወደ ሶስተኛው እንሄዳለን ማለት ነው። መነሻ የምናደርገው ግን አራተኛውን ቤት ነው። የሁለተኛው ከዋዌ በኋላ ያለው የሰረዝ ባለቤት እሱ ስለሆነ ማለት ነው። መአብስ ልዮን ላእከ ኀይሎ፣ የመበረታታት መልእክተኛ መአብስ ልዮን፣ በደለኛ ልዮን። በደለኛ ልዮን ግን ወበዘአንጸረ ጴጥሮስ ፍና ጳውሎስ ተሣህሎ፣ ጴጥሮስ ባመለከተው የጳውሎስ ጎዳና ይቅር ማለት አልሄደም። ወኢሖረ የመጀመሪያው ቤት ላይ ያለው። አእምሮሁ አኮኑ ኢሀሎ፣ አእምሮው የለምና፣ አእምሮ የለም፣ አእምሮውን ስቷልና ለማለት ነው። አእምሮ የለምና። አንድ ጊዜ ፍቺውን ደግመዋለሁ። ያው ሰረዝ ቅኔ ሲባል በዋዌ ተከፍሎ ሁለት ሀሳቦች መሳ ለመሳ የሚሄዱበት፣ የሚጓዙበት፣ የሚነገሩበት ማለት ነው። ስለዚህ ስንፈታ ከዋዌ በፊት ያሉትን ለብቻ፣ ከዋዌ በኋላ ያሉትን ደግሞ ለብቻ ነው የምናደርገው። የዚህ ቅኔ ልዩነቱ ከሌሎቹ የሰረዝ አይነቶች አእምሮሁ አኮኑ ኢሀሎ ብሎ አስረጅ ለመጀመሪያው ከዋዌ በፊት ላለው ባለቤት ሳይሰጥ ለሁለተኛው ከዋዌ በኋላ ላለው ባለቤት አስረጅ ይሰጣል፣ ምክንያት አመክንዮ ይሰጣል ማለት ነው። በዚህ ነው ለየት የሚለው እና ፍቺውን እንጀምራለን። ሖረ ከዋዌ በፊት ያሉትን ሖረ ማን ሄደ ማን ካለ ሁለተኛው ቤት ላይ ለስምዖን ዘእብሎ፣ የእብሎ ሰው ስምዖን፣ የስምዖን ባልንጀራ ስምዖን፣ ስምዖን በዘሖረ ስምዖን መቄዶናዊ ተሀጕሎ፣ መቄዶናዊ ስምዖን በሄደበት ጥፋት፣ ዘሖረ ብሎ ዘሖረ የሚቀጸለው ለተሀጕሎ ነው። በሄደበት ጥፋት፣ በጥፋት ሄደ። በጥፋት መንገድ ጎዳና ለማለት ነው። በጥፋት ጎዳና ሄደ። ከዋዌ በኋላ ያለውን ደግሞ አንድ ላይ አድርገን እንፈታለን። ከመጀመሪያው ቤት ወኢሖረ ቀርቶናል። ስንጀምር ግን ከአራተኛው ቤት ከማንሻው እንሄዳለን። መአብስ ልዮን ላእከ ኀይሎ፣ የመበረታታት መልእክተኛ ወይም ተላላኪ ልዮን በደለኛ ወይም መአብስ ልዮን። መአብስ ልዮን ግን ወበዘአንጸረ ጴጥሮስ ፍና ጳውሎስ ተሣህሎ፣ ጴጥሮስ ባመለከተው የጳውሎስ ጎዳና ይቅር ማለት አልሄደም። ወኢሖረ ያለው አልሄደም። አእምሮሁ አኮኑ ኢሀሎ፣ አእምሮው የለምና፣ አእምሮ የለምና ነው። እንግዲህ ተጨማሪ መግለጫ በዚህ ቅኔ ላይ ለመስጠት ያው ቅድም የሰረዝ ጠባዩ ምን እንደሆነ ተናግሬያለሁኝ። ሰረዝ የሚባለው በአንድ ቅኔ በዋዌ ከፍሎ ሁለት የተለያዩ ሀሳቦችን ማስኬድ ነው። ስለዚህ ሀሳቦቹ የተለያዩ ሊሆኑ ይችላሉ፣ ባለቤቶቹም የተለያዩ ናቸው ማለት ነው። በዚህ ቅኔ እንደምናየው ስምዖን አለ፣ ሌዮን አለ፣ ሁለት ባለቤቶች አሉ ማለት ነው። በዋዌ የተከፈሉ ድርጊታቸውም ያደረጉትም ስራ እንዲሁ አዎንታና አሉታ ሆኖ በዋዌ ተከፍሎ አለ ማለት ነው። ሖረ ወኢሖረ የሚለው ለቅኔው በቂ ቦታ ቢኖረው ኖሮ ለሁለቱም አስረጅ መስጠት ይችላል። ነገር ግን አሁን ይሄ እግረ ዖፍ የተባለበት ከአንዱ ተነስቶ ወደ ሌላው፣ ከሌላው ተነስቶ ወደ መነሻው ስለሚመላለስ ነው እግረ ዖፍ የተባለው። ስለዚህ አእምሮ ለመጀመሪያው ለሁለተኛው ቤት አስረጅ ሰጥቷል ማለት ነው። ሙያ በመስጠት በኩልም ያው ይህም እንደ ሁለተኛው ቅኔ ቀለል ያለ ነው፣ ብዙ የሚከብድ አይደለም። ጥቂቱን ለማንሳት ያህል በዘሖረ ስምዖን የሚለው ስምዖን መቄዶናዊ የሄደበት ተሀጉሎ፣ ዘሖረ የምትለው ዘ ለተሀጉሎ ትቀጸላለች። በ የሚለው ማድረጊያ ወይም ደግሞ ደቂቅ አገባብ በተሀጉሎ ላይ ይወድቃል ማለት ነው። በተሀጉሎ ይወድቃል ማለት ነው። ፍና ጳውሎስ ተሣህሎ፣ የጳውሎስ ፍናና ተሣህሎ ምሳሌዎች ናቸው። ዘአንጸረ ጴጥሮስ የሚቀጸለው ለፍና ተሣህሎ ነው። ስለዚህ የመጀመሪያው አገባብ በ ማለት ነው ፍና ተሣህሎ ላይ ይወድቃል ማለት ነው። በፍና ተሣህሎ። ተሣህሎ የሚለው ንባቡ ረጅም ነው። ምክንያቱም በራቢ የተነሳን ቃል ህና እ ሲከተሉት ይቆጥራል እንጂ አይጠቀልልም ነው የሚለው አዋጃችን። ይህም ተሣህሎ ብሎ ነው መነገር ያለበት። ተሣህሎ ግን ለዜማው እንዳይሰብር ተብሎ ያው ጠቅልሎ ማንበብ ግድ ነው ማለት ነው። ተሣህሎ ያው የተለመደው አይነት ነው ማለት ነው። እሺ መልካም፣ ለዛሬ እዚህ ላይ ይበቃናል። ሌሎች ቅኔዎችንም እንዲሁ በሌላ ቪዲዮ ደግሞ ይዤ እመጣለሁኝ። ጊዜ አግኝታችሁ በደንብ ብትመረምሩት፣ ብትመራመሩበት የምርምር ችሎታን ለማዳበር እንዲሁም በዚህ መልኩ የተጻፉ ከበድ ያለ ንባብ ያላቸውን መጽሐፍትን ቢሆን ለመረዳት ወይም ደግሞ ቅኔ ድርሰቶች በቀላሉ ለመረዳት ያስችላል፣ ያግዛል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ጉባኤያችንን ይባርክልን። አሜን።